አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ግርማዊ ንጉሠ ነገሥት ቀዳማዊ አፄ ኃይለ ሥላሴ ጥር 7 ቀን 936 ዓ.ም. አዲሱ የቅድስት ሥላሴ ቤተ ክርስቲያን ሲመረቅና የኢትዮጵያ አርበኞች አጽም ሲገባ ንጉሣዊ ቃል ተናገሩ። እንዲህም አሉ። እጅግ ከፍ ያለው የዓለም ሁሉ ገዢ እግዚአብሔር ለኢትዮጵያና ለሕዝባችን፣ ለእኛና ለአርበኞቻችን በየጊዜው ካደረገልን ወደፊትም ከሚደረግልን ከታላላቅ ችሮታ ከሚቆጠሩት ሥራዎች አንደኛውን ዛሬ ስለፈጸመልን ልናመሰግነው ይገባናል። ለንጉሠ ነገሥት ቤተ ዘመዳችን ደንበኛ የዕረፍት ስፍራ እንዲሆን በመሠረትነው የክብር ቦታ በሥራቸውና በመሥዋዕትነታቸው ውለታቸውን ልንመልስላቸው የተገባቸው አገልጋዮች ደንበኛ የርስት ተካፋይ እንዲሆኑ ፈቀድን። የሚገባቸውን ፈጽመው ማረፋቸውን ስንመሰክርላቸው በስማቸው ፊት የክብር ሰላምታ እንሰጣለን አሉ። የመንበረ ጸባኦት ቅድስት ሥላሴ ካቴድራል የተመሠረተው ታኅሳስ 15 ቀን 924 ዓመተ ምህረት እንደሆነ ታሪካዊ ማስረጃዎች ያረጋግጣሉ። አፄ ኃይለ ሥላሴ የክርስትናው እምነት እንዲስፋፋና እንዲጠናከር የአገራቸውም እድገትና ስልጣኔ ከፍ ካለ ደረጃ ላይ እንዲደርስ ከነበራቸው ቀና አመለካከትና ጽኑ ፍላጎት በመነሳትና የውጭውንም ዓለም ስልጣኔ መልካም አርአያነት አብነት በማድረግ ይህን ዓለም አቀፍ ይዘት ያለውን ካቴድራል ለመመስረት በቅተዋል። በዚህም ጊዜ አያሌ ሊቃውንተ ቤተ ክርስቲያናትና መኳንንት በዚሁ የመሠረት ድንጋይ የማኖር ከፍተኛ ሥነ ሥርዓት ላይ የታደሙ ከመሆኑም በላይ 113ኛው የእስክንድሪያ ፓትርያርክ ብፁዕ ወቅዱስ አቡነ ዮሐንስ 19ኛ፣ የእስክንድሪያ ፓትርያርክ ብፁዕ ወቅዱስ አቡነ ዮሐንስ 19ኛ የሥነ ሥርዓቱ ተሳታፊ በመሆን ቡራኬ ሰጥተው የመሠረት ድንጋዩም በግርማዊነታቸው ተጥሏል። የሕንፃ ሥራው በንጉሠ ነገሥቱ ከፍ ያለ አጽንዖት ተሰጥቶበት እየተፋጠነ የበርና የመስኮት መግጠም ሥራ ብቻ ሲቀር የፋሽስት ኢጣሊያ የግፍ ወረራ በመከሰቱ ከ1928 ዓ.ም. እስከ 1933 ዓ.ም. ድረስ ለ5 ዓመታት የሕንፃ ግንባታው ተቋርጦ ቆይቷል። ቢሆንም ግርማዊ ቀዳማዊ አፄ ኃይለ ሥላሴ በድል አድራጊነት ወደ ውድ አገራቸው በተመለሱ በሁለተኛው ዓመት በ1935 ዓ.ም. ሥራው እንደገና ቀጥሎ ተፋጥኖ በመሠራቱና ፍጻሜ በማግኘቱ ጥር 7 ቀን 936 ዓ.ም. ቅዳሴ ቤቱ ከፍ ባለ ሥነ ሥርዓትና በደማቅ ሁኔታ ተከብሯል። የቤተ ክርስቲያኑ ስም ለውጥ በ1939 ዓ.ም. መካነ ሥላሴ መባሉ ቀርቶ ሥራው የተራቀቀ አስገራሚ ሆኖ በመገኘቱ በሰማያዊት ኢየሩሳሌም አምሳል መንበረ ጸባዖት ቅድስት ሥላሴ ተብሎ ሲሰየም አስተዳዳሪውም ሊቀ ሥልጣናት እንዲባሉ ተወሰነ። የመጀመሪያውም ተሿሚ መምህር መልእክቱ በኋላ ብፁዕ ወቅዱስ አቡነ ቴዎፍሎስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ነበሩ። ይህ ዘመናዊ ካቴድራል ከሌሎች አብያተ ክርስቲያናት የተሻለና የተለየ በመሆኑ ሕዝቡ በብዛት መጉረፍ ጀመረ። በዚህም ምክንያት በጣም ሰፊ ነው የተባለው ቤተ ክርስቲያን በድጋሚ ሊጠብ ቻለ። የሕዝቡ ቅሬታ በመሰማቱ በፊት የቤተ ክርስቲያኑ አስተዳደር የንጉሠ ነገሥቱን ትእዛዝ በመቀበል የሕንፃው ቁመትና ስፋት እንዲጨመር፣ ጌጣጌጡም የተሻለ ዘመናዊ እንዲሆን በዩኒየን ኢንጂነሪንግ አጥኚነት በሥራ ሚኒስቴር ተቆጣጣሪነት በ1957 ዓ.ም. ሥራው ለሁለተኛ ጊዜ ተጀመረ። ሥራው ከልዩ ልዩ ዓለማት በመጡ የሕንፃ ጠበብትና በሀገር ውስጥ ባለሙያዎች ተቆጣጣሪነት 36 ሜትር በ1200 ሜትር የወለሉ ስፋት ከምሥራቅ ወደ ምዕራብ 36 ሜትር፣ ከሰሜን ወደ ደቡብ 26 ሜትር፣ ቁመቱ 35 ሜትር ሆኖ ለ3 ዓመታት ያህል በጥራት ሲሠራ ከቆየ በኋላ በ1960 ዓ.ም. ተጠናቆ ጥር 7 ቀን በደማቅ ሥነ ሥርዓት ቅዳሴ ቤቱ ተከበረ። አዲሱ ሥራ ብዙ ውስጣዊ መሻሻሎችን ያካተተ ሆኖ ተገንብቷል። ይኸውም የንዋየ ቅድሳት፣ የአልባሳት፣ የመጻሕፍትና ልዩ ልዩ ቅርሶች ማስቀመጫ በምሥራቅ በኩል ባለው ምድር ቤት የተዘጋጀ ሲሆን በምዕራብ አቅጣጫ ባለው ምድር ቤት ደግሞ የዕቃ ግምጃ ቤት፣ የማጥመቂያ ክፍሎች በዘመናዊ መልክ ተዘጋጅተውለታል። ወደ ላይ ሲወጣ ደግሞ በፎቅ መልክ የተሠራው ቅኔ ማህሌት የሕንፃውን ጠበብት በሚያስመሰግን ሁኔታ ተሰርቷል። በዚህ ድርብ ሥራ የቤተ ክርስቲያኑ መሥራች ንጉሠ ነገሥት ግርማዊ ቀዳማዊ አፄ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ለልዩ ልዩ የሀገር መከላከያ ሰራዊት ቋሚ መታሰቢያ እንዲሆን በጦር ሜዳ ለወደቁና ለሕያዋኑ ጦር ውለታቸውን ለመግለጥና በሕገ መንግሥቱ በ15ኛው ክፍል የተመለከተውን አይተው ይህንኑ ለመፈጸም ከ1927 እስከ 1933 ዓ.ም. ያለውን የጦር ሰራዊት ሰንደቅ ዓላማ፣ የክብር ዘበኛ ሰንደቅ ዓላማ ከ1927 እስከ 1933 ዓ.ም. በጦር ሜዳ ለወደቁ ጀግኖች ሰንደቅ ዓላማ ሲሆኑ በኋላ በኢትዮጵያ የተመሠረተውን ጠንካራ የአየር ኃይል፣ የባሕር ኃይልና የምድር ጦር ሰራዊትን ለማክበር የተሰቀለውን ሰንደቅ ዓላማ በአራቱም ሰንደቅ ዓላማዎች ላይ የሥላሴ ኒሻን ያለው ተተክሎ እንዲውለበለብ በመፍቀዳቸው ሰንደቅ ዓላማዎቹ በመዘክርነት ይኖራሉ። የመንበረ ጸባዖት ቅድስት ሥላሴ ካቴድራል ምስረታው ታሪኩ ይህን ይመስላል። በዚህ በእኛ ዘመን ደግሞ ይህ ታሪከ ቤተ ክርስቲያን እንደገና ታድሶ እነሆ ጥር 7 ቀን 2017 ዓ.ም. በደማቁ ይመረቃል። አዎ፣ በየዘመናቱ ታሪክን ይዞ ታሪክን እየተሻገረ ያለው መንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያን በታሪክነቱ ይቀጥላል። የአገር ማንነት ከሉዓላዊነት ባሻገር ከሃይማኖት፣ ታሪክ፣ ቅርስ፣ ትውፊት ጋር ይያያዛል፣ መሠረትም ያደርጋል ነው የሚባለው። እነዚህን ያቀፈ አገር ማንነቱ ጎልቶ ሊታይ ይችላል። በመሆኑም አገሮች የረጅም ዘመን ይሁን የአጭር ጊዜ ታሪካቸውንና ቅርሶቻቸውን ይንከባከባሉ፣ ይጠብቃሉ። ዜጎቻቸውንም በእድሳትና በጥበቃ ሥራው እንዲሳተፉ አጥብቀው ይቀሰቅሳሉ፣ ያስተምራሉ። የብዙሃን መኖሪያ የሆነችው ኢትዮጵያም በዓለም መድረክ ከፍ ያለ ታሪክና ቅርስ ያላት መሆኑ የታወቀ ነው። በርካታ ጥንታዊና ታሪካዊ ቅርሶችን ጠብቃና ተንከባክባ ለትውልድ በማስተላለፍ ከፍተኛ ሚና ያላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ግንባር ቀደም ተጠቃሽ ናት። በርካታ ሃይማኖታዊ አገራዊ ቅርሶችና አገር በቀል ዕውቀቶችን በመንከባከብ የስልጣኔ አሻራን ለትውልድ ያቀመሰች መሆኗ የሚታወቅ ሲሆን ለእያንዳንዱ የኢትዮጵያ ቅርስና ልዕልና መነሻ በመሆን ትልቁን አስተዋጽኦ ያበረከቱት አባቶችም የፈለቁት ከዚችው ቤተ ክርስቲያን ነው። ቅርሶች ለአገር ያበረከቱትን አበርክቶት በዘመን መስታወት እንዲታዩ ከማስቻሏን ባሻገር ቤተ ክርስቲያኗ ሃይማኖታዊ አገልግሎትና ትርጉም ያላቸውን ቅዱሳት መጻሕፍትና ንዋየተ ቅዱሳትን፣ ቅዱሳተ ስዕላትን ብቻ ሳይሆን የነገሥታቱን፣ የመሳፍንቱን የሥርዓተ መንግሥት ማድረሻ ንዋያት፣ አልባሳትና የወግ ዕቃዎችን እንዲሁም የባህል ዕቃዎችን በዕቃ ቤቷ ጠብቃ የያዘች የታሪክ መደብር ናት። ከመንፈሳዊ አገልግሎት ባሻገር ዕንቁና ቀደምት የሆኑ ቅርሶችን፣ ሃይማኖታዊ መገልገያዎችን ጠብቀው ካቆዩት መካከል የመንበረ ጸባዖት ቅድስት ሥላሴ ካቴድራል አንዱ ነው። ካቴድራሉ ለቤተ ክርስቲያን በክብር ደረጃ ከታላላቅ አድባራትና ገዳማት ተርታ የሚሰለፍ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የራሷን ፓትርያርክ መሾም ከጀመረችበት ጊዜ ጀምሮ የቅዱሳን ፓትርያርኮችና የብፁዓን አበው ሊቃነ ጳጳሳት በዓለ ሲመት የሚፈጸምበት እንዲሁም ተያያዥ የሆኑ መንፈሳዊና ማኅበራዊ ዝግጅቶች የሚካሄዱበት ካቴድራል መሆኑ ባለብዙ ታሪክ ለመሆኑ አመላካች ነው። ከዚህ በተጨማሪም ኢትዮጵያን በቤተ መንግሥትና በቤተ ክህነት ደረጃ በከፍተኛ የመሪነት ቦታ ላይ ሆነው ይመሩ የነበሩ እንዲሁም የአገር ዳር ድንበሯ ተጠብቆ በነጻነት እንድትኖር ያደረጉ የበርካታ ጀግኖች አርበኞችና የጦር መኮንኖች እንዲሁም የሃይማኖት አባቶች መካነ ዕረፍታቸው በዚሁ ሆኖ ይገኛል። ይህ ከ9 አስርታት በላይ ዕድሜ ያስቆጠረ ትልቅ የአገር ሀብት ቅርስና ታሪካዊ ስፍራ በደረሰበት ጉዳት እድሳት እንደሚያስፈልገው በተደጋጋሚ ተነግሯል። ይህንን ታላቅ ካቴድራል አድሶና አስጠብቆ ወደ ቀጣዩ ትውልድ ማስተላለፍ የሁሉም ኢትዮጵያዊ ዜጋ ኃላፊነት ነው በሚል በርካታ ኢትዮጵያውያን ርብርብ ሲያደርጉ ቆይተዋል። በኢትዮጵያ እጅግ ልዩ ኪነ ሕንፃን የተላበሰው የመንበረ ጸባዖት ቅድስት ሥላሴ ካቴድራል ከ9 አስርታት በላይ ዕድሜ ያስቆጠረ ሲሆን በግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ አማካይነት የተገነባ መሆኑ ታሪኩ ይናገራል። ካቴድራሉ መታሰቢያነቱ በአምስቱ የፋሽስት ጣሊያን ወረራ ዓመታት ለተዋጉት አርበኞች ሆኖ ድኅረ ጦርነት ቅዳሴ ቤቱ ከተባረከ በኋላ በባሕር የተጣሉትን፣ በገደል የወደቁትንና በማይታወቅ ቦታ የረገፉትን አርበኞች አጽም ተሰብስቦ በክብር ያረፈበት ነው። የንጉሠ ነገሥት ቤተ ዘመድና ለቤተ ክርስቲያንና ለመንግሥት ታላላቅ ሰዎች የዕረፍት ስፍራ ከመሆኑም ባለፈ የፓትርያርኮችና የሊቃነ ጳጳሳት የሹመት በዓል የሚፈጸምበት ቦታ ሆኖ እያገለገለ ይገኛል። ከዘውዳዊው ሥርዓት በኋላ በመጡት መንግሥታት ከርዕሰ ብሔሮች ጀምሮ ታላላቅ ሹማምንት መካነ መቃብር እየሆነም ነው። በካቴድራሉ ከሚገኙት ታሪካዊ ቅርሶች መካከል ከ1927 እስከ 1933 ዓ.ም. የጦር ሰራዊት ሰንደቅ ዓላማ፣ የክብር ዘበኛ ሰንደቅ ዓላማ፣ የቀዳማዊ ኃይለ ሥላሴ የጦር ተማሪ ቤት ሰንደቅ ዓላማ፣ ከ1927 እስከ 1933 ዓ.ም. ድረስ በጦር ሜዳ የወደቁ ጀግኖች ሰንደቅ ዓላማ ከተሸለሙት ከታላቁ የሥላሴ ኒሻን ኮርዶን ጋር ይገኙበታል። ይህ ታሪክን ሰንዶ የያዘው ቤተ ክርስቲያን ጥር 6 ቀን 2017 ዓ.ም. ታቦተ ሕጉ ወደ ቀደመ ስፍራው ይመለሳል። ይህንን ታሪካዊ ቤተ ክርስቲያን እድሳት እንዲያገኝ በአቅማችሁ ልክ የደከማችሁ፣ የለፋችሁ፣ ታሪኬ ነው ብላችሁ አስተዋጽኦ ያደረጋችሁትን በሙሉ ከልብ እናመሰግናለን ብለናችኋል። አዎ፣ ቀደምት አባቶቻችን ሰርተው አሳምረው ይኸው ታሪክ ብለው ሰጡን። ይህ ትውልድ ደግሞ አባቶቹ የሰጡትን ታሪክ በዕድሜ መግፋት ጉዳት የደረሰበትን አድሶ አሳምሮ እንዲህ ሲያስረክብ ማየት ደስ ይላል። መንበረ ጸባኦት ቅድስት ሥላሴ ካቴድራል ቤተ ክርስቲያን ብቻ አይደለም፣ ታሪክን የያዘ ታሪክን የሰነደ ድንቅ ስፍራም ነው። በርካታ ውዶቻችን ያረፉበት ስፍራ ነው። በረፍት ቀናችሁ ጎብኘት ታደርጉት። እናመሰግናለን። አዲስ 1879 አሁንም የተለያዩ ታሪኮችን ማቅረቡን ይቀጥላል። ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። እጅ ነስተናል፣ እናመሰግናለን ብለናል።
አዲስ 1879።